የእናቶችና የህጻናትን ጤንነት ለመጠበቅ ከቅድመ ወሊድ ጀምሮ እናቶች የጤና ክትትል እንዲያደርጉ እየሰራ መሆኑን የጎንደር ከተማ አስተዳደር ጤና መምሪያ አስታወቀ። በከተማ አስተዳደሩ በሁሉም የጤና ተቋማት እናቶች በወሊድ ምክንያት ችግር እንዳይገጥማቸው እየተሰራ ይገኛል። አዲሱ ተስፋዬ።
እናቶች በእርግዝና ወቅት የጤና ክትትልና ድጋፍ በጤና ተቋማት እንዲደረግላቸው የሕክምና ባለሙያዎች ይመክራሉ። ወይዘሮ አያል ገብሬ በጎንደር አይራ ጠቅላላ ሆስፒታል የእናቶች ማዋለጃ ክፍል የወሊድ አገልግሎት እየተደረገላቸው ነበር ያገኘናቸው። ከዚህ በፊት በእርግዝና ወቅት ክትትል በማድረግ የመጀመሪያ ልጃቸውን በሐኪሞች እገዛ ከተገላገሉ ጀምሮ ለሁለተኛ ጊዜ በአይራ ጠቅላላ ሆስፒታል ሁለተኛ ልጃቸውን መውለዳቸውን ነግረውናል።
የመጀመሪያ ልጅ ወንድ ነው። ስወልድ ግን ያው መጀመሪያ ስለነበርኩ ያው በ7 ወር ነው ክትትል ያደረኩ፣ ግን ትክክል አይደለሁም። መጀመሪያ ላይ ነበር ክትትል ማድረግ የነበረብኝ። ያው ክትትሌን ግን ሆስፒታል ነው ያደረኩት። ከዛ ሆስፒታል ሳደርገው ያው ስወልድም ሆስፒታል ነው የወለድኩ። ምርጥ አድርገው ተንከባክበው ነው የወለድኩ። ይሄኛውን ሁለተኛዋን ግን ስወልድ ግን ያው በ3 ወር ክትትል አደረኩኝ። ያው አልትራሳውንድ ምንም እየታየው እስካሁን ቆየው። ትናንት ያው በድንገተኛ መጥቼ አጋጣሚ ህፃን ታሞ ላሳክም ስመጣ ያው ምርጥ አድርገው ተከታትለው ነው እንግዲህ በደህና የወለድኩ።
እናቶች በእርግዝና ወቅት ክትትል በማድረግ የራሳቸውንና የልጃቸውን ጤንነት መጠበቅ እንደሚገባቸው ወይዘሮ አያል ተሞክሯቸውን ያጋራሉ።
ክትትል በጣም ይጠቅማል። እኛ ባለማወቃችን ነው እንጂ አሁን ለምሳሌ አልትራሳውንድ ላይ አቀማመጡ በትክክል እንትን ለማለት ይጠቅመናል። እዛ ደግሞ ያው ለሴቶች ደግሞ ክትባት ይሰጠናል። እንደገና ደግሞ iron ይሰጠናል። እሱን ከወሰድን ልጆችም የደም እንትናቸውም እንትን ይላል እና ክትትል በጣም ጥሩ ነው ብዬ ነው የማስበው እኔ ብዬ ነው።
ዶክተር ዳኛቸው ደባሱ በአይራ ጠቅላላ ሆስፒታል የእናቶችና ሕጻናት ጠቅላላ ሐኪም ናቸው። በሆስፒታሉ የእናቶችንና ሕጻናትን ጤንነት ለመጠበቅ ከቅድመ ወሊድ ጀምሮ ለእናቶች ክትትልና ድጋፍ እያደረጉ እንደሚገኙ ገልጸዋል።
አልትራሳውንዱም በትክክለኛ ይሄ አሁን ባመጣው በ currently ባለው WHO 8 visit በሚለው እሱም በስነ ስርዓት እየተሰራ ነው ያለው። እናቶች የሚገባውን care እዚህ የመጡ currently ያሉ እናቶች የሚገባውን care እያገኙ ነው ያሉት።
የአይራ ጠቅላላ ሆስፒታል በጎንደር ከተማ ያለውን የእናቶችና ሕጻናት የሕክምና አገልግሎት ጫና ለመቀነስ እናቶች ከቅድመ ወሊድ ጀምሮ የሕክምና ክትትል አገልግሎት እንዲያገኙና የሕጻናት ጤንነት እንዲጠበቅ የክትባት አገልግሎት እየተሰጠ መሆኑን የሆስፒታሉ medical ዳይሬክተር ዶክተር ሳሙኤል አጥቃቸው ተናግረዋል።
እኛ service ኡን የጀመርነው በእናቶች ነው። የእናቶች ሕክምና ማዘመን ላይ ነው። አሁን currently ያው ሁሉም እናቶች በሚባል ደረጃ ከተማው ላይ ያሉ እናቶች ከጤና ጣቢያ ታይተው refer ወደዚህ ሆኗል። ከዛ ከዚህ ከአቅም በላይ ከሆነ ወደ ጎንደር ዩኒቨርሲቲ ሆስፒታል እየተላከ ያለና የሪፈራል ሆስፒታል ነው እንጂ ጀነራል ሆስፒታል ዙሪያው ደግሞ ላሉ ወደ 8 ሆስፒታሎች ሪፈራል ሆስፒታል ሆኖ እያገለገለ ነው። የእናቶችን service እንግዲህ ሙሉ የእናቶች ሕክምና እየሰጠነ ነው። ከቅድመ ወሊድ ክትትል ጀምሮ የማዋለድ፣ በኦፕሬሽን የማዋለድ፣ ሌሎችም service ኦች እየሰጠን እንገኛለን። የህፃናትም እንደዚሁ ያው በቅርቡ ክትባት አልነበረም፣ ክትባት service አልነበረም። አሁን ግን ክትባትም ጀምረናል።
በሆስፒታሉ የሚወለዱ ሕጻናት የክትባት አገልግሎት እንዲያገኙ ሰፊ ተግባራት እየተከናወኑ መሆናቸውን የገለጹት በአይራ ጠቅላላ ሆስፒታል የክትባት ክፍል አስተባባሪ አቶ አየልኝ ወርቁ የሳምባ ምችና የልጅነት ልምሻ ክትባትን ጨምሮ ሌሎች ክትባቶች ለሕጻናት እንደሚሰጥም ተናግረዋል።
የፖሊዮ የልጅነት ልምሻና የቲቢ ክትባት ከ45 ቀን በፊት ይሰጣል። ከ45 ቀን ጀምሮ በየ28 ቀን ልዩነት የሳምባ ምች፣ የተቅማጥ፣ የዘጊያ ናዳ፣ ጉሮሮ የሚያመው ማለት ነው። የትክትክ ወይም ደግሞ በእኛ ሀገር አለሞቼ ብለን የምንጠራው ክትባት ይሰጣል። ሶስቱን በተከታታይ የፖሊዮ ጨምሮ ከወሰደ በኋላ 9 ወር ሲሞላው አንከሊስ ወይም ደግሞ ኩፍኝ የሚባለው ክትባት ይወስዳል። ከዛን ጊዜ ጀምሮ በተጨማሪ በየ6 ወሩ ደግሞ የቫይታሚን ኤ ዳፍንት መድኃኒት እና የአንጀት ጥገኛ ትላትል መድኃኒት በነፃ እየቀረበ ለልጆች ይሰጣል።
የእናቶችንና የሕፃናትን ጤንነት ለመጠበቅ እናቶች በእርግዝና ወቅት በተከታታይ በጤና ተቋማት የጤና አገልግሎት ሽፋን እንዲያገኙ እየተሰራ መሆኑን የጎንደር ከተማ ጤና መምሪያ ኃላፊ አቶ ሰኢድ የሻው ገልጸዋል።
የጤና ተቋማት እናቶችን ከመከታተል እና በተለይ ደግሞ danger sign የምንላቸው በእርግዝና ወቅት የሚከሰቱ አደገኛ ምልክቶች አሉ። እነዚህ አደገኛ ምልክቶች ከመከሰታቸው በፊት ክትትል ያስፈልጋቸዋል። ያለበት ጽንሱ ያለበት ሁኔታ መታወቅ መቻል አለበት። የእናትየዋ ጤንነት ያለበት ሁኔታ መታወቅ መቻል አለበት። ይሄ ክትትል በማድረግ የሚመጣ ነው። ስለዚህ እናቶች ከአንድ ጊዜ እስከ 8 ጊዜ ድረስ ጤና ተቋማትን የመጎብኘት ክትትል የማድረግ ስራዎችን እየሰራን ያለ ነው እና በዚህ አማካኝነት እናትየዋን ክትትል ላይ ጠንካራ ስራ ከሰራን የሚወለደው ሕፃንም ጤናማ የሆነ ነገ ሀገር ተረካቢ የሚሆን ዜጋ ከማፍራት አኳያ ራሱን የቻለ አዎንታዊ የሆነ ተጽዕኖ አለው ማለት ነውና ክትትል ከማድረግ አኳያ በጣም ሰፊ ስራዎች እየተሰሩ ነው ያሉት።